350,000 ነበር። አንተ ያመንከው 220,000 ነው። 220,000ውን አስገብተህ ደረሰኝ ሰኞ እንፈልጋለን። በቀጠሯችን ቀን ሰኞ ነው የቀጠርከን። ጽፌ ያለው እዚህ ጋር ሰኞ ነው የቀጠርከን። ሰኞ ደረሰኙን ይዘህልና እዚህ live ላይ ገብተህ ቪዲዮ ከፍተህ ይኸው ደረሰኝ አስገብቻለሁ፣ አለሙን መጥቶ ይኸው ደርሶኛል ይበል። Okay።
እና ቅድም ያልኳችሁን ኢንስታግራም ላይ bio ላይ አለ፣ ገብታችሁ አዋሩኝ።
ምን ደግሞ ምን?
አካውንቱን ሊሸጥ፣ አካውንቱን የምትገዙ ሰዎች።
ችግር የለውም። እዚህ ቤት ከፈለክ መተክ ማለት ነው። እኔ ቤት everyday ማለት ነው።
አንድ ነገር ግን ልንገርህ፣ ጌታን አንተ ብር አለ፣ ሲጀመር ብር አለ። አካውንትን መሸጥ አይደለም። አካውንት ውድ አትሽጠው፣ ይጠቅምሃል አለህ። ከዛችሁ ከንግድ ባንኳ መዘዝ አርግ። እናንተ ስንት የረዳችሁ ሰዎች አይነበራችሁ።
ከዚህ በኋላ የ account ተመቷል፣
ተመቷል። ማን ሊሰራበት? ተበላበት እኮ በቃ አለ።
ይህን account ማን ይገዛል? የተመታ ተመቷል። ይሄኔ ስንት ሰው unfollow አድርጓል።
እንዴ ኧረ ማሬ ከዛችሁ ከንግድ ባንክ ያወጣታል። ስጠለኛ እንሸጥልበት። እኔ ልሽጥበት እንትን ዳቦ ቆሎና ቆሎ ስጠኝ ውዴ። ምን አባቱ።
ኧረ ማንም አይገዛሽም በተመታ account።
እምነትን የመሰለ ነገር ትልቅ ነገር። አንተ ገና በጣም የምትወጣ ልጅ ነህ። በጣም I know ይገባኛል። ከአንተ ጀርባ ያለ በጣም ብዙ ልጆች አሉ። ግን አንተ እህትህ ብትሆን፣ እናትህ ብትሆን፣ ሚስት ብትሆን ይሄን አታረግም።
እነ ሳሪ ዳዊት እናቴ ትሙት፣ በቃ ሴጣን ነው ያሳሰተኝ አለ አይደለ?
በቃ።
በቃ እንጂ
አይሆንም፣ አይሆንም። ይኸውልህ በቃ አይሆንም። ለምን መሰለህ? የአንተ እህት ብትሆን ይሄን ያክል የታመመችው ይህ አሁን ልክ አሁን አንተ እዚህ መጥተህ የለኝም እንዳልከው ትገለው ነበረ፣ ትገለው እንዴት በእህት የተሰባሰበ ብር ትወስዳለህ ብለህ ትገለው ነበር። ግን አይደለም። የሰው ልጅ በራሱ እስካልደረሰ ድረስ አይሆንም። ብር ደግሞ በአሁኑ ሰዓት I know ያለበት ደረጃ እናመሰግናለን። ጓደኞች አሏችሁ፣ ሰፊ ነው እጃችሁ እና ግን እኛ የምንመክረው እናንተን አይደለም። እናንተማ ስራችሁ ነው። This is business حبيبي ወንድሜ ቢዝነስ ነው። ስልካችሁ፣ መኪናችሁ፣ ቤታችሁ፣ everything ኣችሁ I know, I know እናንተ ምን አይነት ሰዎች እንደሆነ ግን እኛ ልጆቻችንን እህቶቻችንን እንመክራለን። የእኛ ቤተሰቦች ተፈናቅለው ልንገርህ የሚበሉት አጥተው በየሜዳው ወድቀው ለቤተሰቦቻችን እንኳ support አናደርግም። ለቤተሰቦቻችን ልንገርህ ቤተሰቦቻችን ቀያቸውን ለቀው ከብቶቻቸው ደርቀውባቸው ተሽጠው ሜዳ ላይ እንዳለ ይኸው እንዳለ ማለት ነው። ይሁን ትምህርት ነው፣ ለበጎ ነው። እናመሰግናለን። አመሰግናለሁ ሀቢባ ቤትሽን ስለሰጠሽ።
ሳርዬ በዛ
አካውንቱን ሽጬ እሰጠዋለሁ። እዚሁ አካውንቱ ይሸጣል፣ እስከ 300,000 ድረስ ይሸጣል፣ እሰጠዋለሁ። በዚህ አካውንት ከዚህ በኋላ ስለማልሰራበት እሸጠዋለሁ። 300,000 ድረስ ይሸጣል አካውንቴ፣ እሰጠዋለሁ። በቃ እኔ በቃ አይድንም ብዬ ነው የደመደምኩት። ይሄ ሁሉ ጣጣ የሚመጣ
ወንድሜ ችግር የለውም። It's okay። ሰው ነህ ያጋጥማል። ግን መጀመሪያ አይድንም ብሎ የእሱን ተስፋ ከመግደል like በቃ እኔ ሰው ነኝ፣ ችግር ገጠመኝ፣ አጠፋሁትኝ፣ ቀን ስጡኝ ይባላል። ገባ?
ግን ደግሞ በዚህ አጋጣሚ በደንብ ስሙ፣ በደንብ አዳምጡ።
አሉ እኔ ብቻ አይደለሁም፣ እናቴትም ለሌላውም ትምህርት ይሆናል። በደንብ አድርጋችሁ መሳደብ ካለባችሁ ተሳደቡ። አይደለም እናቴትም ከምሬ እኮ ነው። TikToker ተራ ቲክታከሮች ማንም ቢሆን ጥቅሙ ይሄ ነው። በቃ ለፍቶ ስራውን ጥሎ እንትን የሚለው ለህሊናው ብሎ አንድ የሚሰራ የለም። የሚያገኘው ከ coin የሚቆርሰዋል እያንዳንዱ ማለት ነው። እያንዳንዱ ይወስዳል፣ ያገኛል። ስለዚህ ሁላችሁም የምትሆኑ ይሄን እውነታ እወቁ። እኔ በቃ ወስጃለሁ፣ ግን አሁን እጄ ላይ ብሩ የለም። ሰይጣን ሀሳብ ብዙ ችግር ነበረብኝ፣ አጥፍቼዋለሁ። የ family ችግርም የብዙ ነገር ችግር ነበረ፣ አጥፍቼዋለሁ። በቃ እጄ ላይ ብር የለም። አካውንቱን እሸጠዋለሁ፣ እሰጠዋለሁ።
ችግር የለውም። ሰው ሆኖ ማይሳሳት የለም። ግን ሰበብ ማብዛት የሰው ጊዜ ከማቃጠል ከመጀመሪያው guys በቃ ወስጄዋለሁ፣ አጥፍቼዋለሁ፣ ቀን ስጡኝ
አለሙ ቢጫ እኮ ተረጋጋ። Mute አጥፋለሁ።
እንትን ብዬ